አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኢምራአቱ ሷሊሃ በትዳራችሁ ላይ ያስተካክሉ ፕሮግራም ተከታታዮች እንደምንቆያችሁኝ፣ እንዴት ተወዳጅ ሚስት መሆን እችላለሁ የሚለው አንድ ሰው በአንድ ሰው ዘንድ ተቀባይነት እንዲኖረው የሚጣጣም ነገር ሊኖረው ይገባል ማለት ነው። በትዳርም ብቻ ሳይሆን እኔ ጓደኛዬ ልትሆን ትችላለች። ጓደኛዬ ብዬ የምመርጣት ዘንድ እሷ እንድትወደኝ ምን መሆን መቻል አለብኝ? እሷ የምትፈልጋቸውን አይነቶች እኔ የምቀድምላት ሲሆን ነው ማለት ነው። እኔና እሷን ሊያገናኘን ወይም ሊያስተሳስረን የሚችሉ ነገሮች መኖር አለባቸው ማለት ነው። እንዲሁም በትዳርም ዓለም ስንሄድ ደግሞ ባል ከሚስት ማግኘት ያለባቸውን ነገሮች ማግኘት ሲችል፣ ሚስት ከባል ማግኘት ያለባትን ነገሮች ማግኘት ስትችል ያኔ ነው ሁለቱም እሱም ለእሷ ተወዳጅ ነው፣ እሷም ለሱ ተወዳጅ ትሆናለች ማለት ነው። ስለዚህ ኢንሻአላህ ዛሬ የምናየው ባል ከሚስት ማግኘት የሚፈልጋቸው ነገሮች አሉ። እነዛ ነገሮች ከሰጠሻቸው አንቺ ለሱ ተወዳጅ የማትሆኝበት ምክንያቶች ሌሎች ምክንያቶች ቢኖሩም እነሱን እያደሩ ትቀርፊያለሽ። ግን ይሄ ይበልጥ ደግሞ ያንቺና የእሱን ትስስር ሊጨምር የሚችለውና እሱ ጋር ሊያዋድሽ የሚችል መንገድ መሆኑን መጠቆም ፈልጋለሁ ማለት ነው። ኢንሻአላህ የመጀመሪያው ግልጽነትሽ ነው። ግልጽነትሽ ነው። ሴት ልጅ ማለት ነው። ሴት ልጅ ለመረዳት ሀቂቃ አንድ ወንድና አንድ ሴት ቁጭ አድርጎ ማን ማንን መረዳት ይችላል፣ ማን ምን እንደሚፈልግ just ወረቀትና መጽሐፍ ማለት ነው። እሱን ማንበብና እሱ ምን እንደሚፈልግ ለማወቅ ለአንቺ ልክ ወረቀት እንደማንበብ ያክል ቀላል ነው። ነገር ግን አንቺ አንዲት ሴትን ለመረዳት በጣም ትልቅ የሆነ መጽሐፍ ራሱ ይዞ ቢያነበው ቢደግመው ምን ቢለው በቃ መረዳት በጣም አስቸጋሪ ማለት ነው። ሴት ልጅ መረዳት ማለት በጣም ከባድ ነገር ነው እና ላይረዳብሽ ምን እንደምትፈልጊ ምን አይነት ባህሪያቶች እንዳሉሽም በቃ አንቺን መረዳት ለሱ ከባድ ነው እና ያን ያክል ድካም ከሚወስድ አለመግባባትም ይመጣል። ብዙ ችግሮች ይኖራሉ በአንቺ ግልጽነት አለመኖር ምክንያት ማለት ነው። ስለዚህ አንቺ በፍላጎትሽም ዙሪያ ሊሆን ይችላል፣ እሱ ባደረጋቸው ነገሮችም ይሆናል፣ ባለመጣጣምም በመጣጣም በእያንዳንዱ ነገሮች ላይ ግልጽነትሽ ሲኖርሽ ቶሎ ለነገሮች መፍትሄ ለመፈለግ ቀላል መንገድ ነው ማለት ነው። በሁለታችሁ መካከል ለመስማማትም ለመወያየትም ለእያንዳንዱ ነገር አንቺ ያለብሽን ስሜቶች በሙሉ በግልጽ ከነገርሽው እነዛን ነገሮች እሱ ለመጠበቅ ይጥራልና የአንቺ ግልጽነት ትልቅ ወሳኝነት አለው ማለት ነው። እሱ ዙሪያ ጥምጥም ከሚሄድም አንቺን ለመረዳትም ሳይሳካለትም ከሚቀርም አንቺም ጋር ያሉት በአንቺ ግልጽ አለመሆን ምክንያት እሱ ሳይረዳሽ በመቅረቱ ምክንያት የሚፈጠሩ ነገሮች ይቀረፋሉ ማለት ነው። ስለዚህ እያንዳንዱ ስሜትሽን ግልጽ አድርገሽ መናገር መቻል አለብሽ ማለት ነው። በሁሉም ነገር በቃ ቢያንስ አስቀይሞሽም ከሆነ እንዴት አድርገሽ ግልጽ አድርገሽ መናገር እንዳለብሽ ማወቅ አለብሽ ማለት ነው። ሁለተኛው ነጥብ ከጭቅጭቅ መራቅ ነው። ከጭቅጭቅ መራቅ፣ ወንዶች ጭቅጭቅ አይወዱም። ወንዶች ጭቅጭቅ አይወዱም። እያንዳንዱን ነገር ማለት ነው ሁሉንም ነገር በቃ በትንሹም በትልቁም በትልቁም በትንሹም በቃ አላስፈላጊ ጭቅጭቆችን መፍጠር መተው ነው። ምክንያቱም እነዚህ አላስፈላጊ ጭቅጭቆች ወደ ምን ይወስዳሉ? ወደ ያልተፈለገ ንግግር ይወስዳሉ ማለት ነው። እነዛ ያልተፈለጉ ንግግሮች ደግሞ እሱ መስማት የሌለባቸውን ንግግሮች እንድትናገር ያደርግሻል ማለት ነው። ያ ፍጹም እሱን አያስፈልገውም። ሶስተኛው ነገር መረዳት መቻል ነው። እሱን ነገር ማንኛውንም ነገር ሊነግርሽ ይችላል። ማንኛውንም ነገር ሊያዋይሽ ይችላል። ማንኛውም የሚያስተላልፋቸው ነገሮች፣ የሚያደርጋቸው ድርጊቶች ሊሆኑ ይችላሉ። በዛ ሰዓት መናደድ አይጠበቅብሽም ማለት ነው። እያንዳንዱ ነገር በንዴት የሚሆን አይደለም፣ በውይይትና በእርጋታ ሊሆን የሚችል ነው። ስለዚህ እሱን ለመረዳት በቃ ትፍህሚ ነው፣ ልትረጁ ይገባል። መረዳት መቻል አለብሽ ማለት ነው። እሱን ስትረጁ እሱ ንዴት ላይ ከሆነ ቢያንስ እንኳን አንቺም ንዴት ላይ ከሆንሽ እሱ በቃ ቢያንስ አንቺ እንኳን ተረድተሽና ተገንዝበሽ ረጋ ለማለት ለስለስ ለማለት ሞክረሽ ሊሆን ይችላል። ገብቶሻል አይደል? ግን ያ ሰዓት አይደለም አንቺ የምትረጋጊበት። እሱ እየተናደደ አንቺ መቅለስለስሽ ወይም ለዘብ ማለትሽ አይደለም ዋጋ ሊሰጡ አይችልም። ምክንያቱም already እሱ ተናዷል። ያንቺን ቀስ ማለትም ያንቺን መናደድንም ሊያጣጥመው አይችልም። ስለዚህ አንቺ ምን ማድረግ ነው ያለብሽ? ምንም አይነት ምላሽ መስጠት የለብሽም። ጊዜ ትጠብቂያለሽ ማለት ነው። ጊዜውን ትጠብቂያለሽ። እሱ የሚረጋጋበትና ተገቢውን ወቅት ፈልገሽ በዛ ጊዜ እነዚህ ማስተካከል የነበረብሽን ጉዳይ አንስተሽ የነበረበትን ጥፋትም ሙላሀዛውንም ትሰጪዋለሽ ማለት ነው። ጊዜ መምረጥ መቻል አለብሽ እና እሱን መረዳት በምትችይው መልኩ ማለት ነው ኢንሻአላህ። እና የማይገባውን ንግግሮች ላለመናገር ትልቅ ጥረት ያስፈልጋል በማንኛውም ነገር ማለት ነው። ሌላው ኢንሻአላህ አራተኛው መቀየር መፈለግ ነው። ደጋግሜ ያነሳዋለሁ። መቀየር መፈለግ ማለት ሴቶች ብትቀየሙም እንግዲህ እኛ ባል በቃ ከሁሉም የተሻለ ሆኖ ማግኘት እንፈልጋለን ማለት ነው። በኢኮኖሚ ስናይ በኢኮኖሚ ከሱ የተሻለ ካየን በኢኮኖሚ ከሱ የተሻለ፣ በእውቀት ከሆነ በእውቀት፣ በአለባበስ ከሆነ በባህሪ፣ በተለያዩ ነገሮች እሱ የተሻለ እንዲሆንና እኛ በምንፈልገው መንገድ መቅረጽ እንፈልጋለን ማለት ነው። እኛ እሱን ለምሳሌ እኛም በሚጥበን መልኩ እሱ እንዲሆንልን እንፈልጋለን እና እሱን መቀየር እንፈልጋለን። ይህ በሚሆንበት ጊዜ ምን ይሆናል? እሱ የሚያደርጋቸው እያንዳንዱ ነገሮች ላይ አንቺ ምን እየሰጠሽ ነው የምትሄጂው? አይ ይሄ እኮ እንዲህ ቢሆን፣ አይ ይሄ እኮ እንደዛ ቢሆን እያልሽ ተቃራኒ ሀሳብ ነው የምትሰጪው ማለት ነው። ልክ እሱ ሸክስያ እንደሌለው ታደርጊዋለሽ፣ እሱ ማንነት እንደሌለው ማለት ነው። እሱ በሚያደርጋቸው ነገሮች ላይ ሁሌ ሙላሀዛ የምትሰጪው ከሆነ እሱን አልተቀበልሽውም ማለት ነው። ማንነቱን፣ ባህሪውን፣ የሚወዳቸውን ነገሮች፣ የሚያደርጋቸውን ነገሮች፣ እያንዳንዱ ነገሮች አልተቀበልሻቸውም። ያ መሆን የለበትም። بالعكس ሁሏንም እያንዳንዱን የሚያደርገውን ነገሮች በሙሉ አምነሽ መቀበል አለብሽ። ይሄ ያነጋገሩ፣ ያመጋገቡ፣ የአሰራሩ፣ የባህሪው እያንዳንዱን ነገር የእሱ ምንም ያደርግ ምንም ልትወጂለትና ልትቀበይለት ይገባል ማለት ነው። ምንም ያድርግ ምንም። ነገር ግን የማትቀበይበትና ቀይ መስመር ልትሰጭበት የሚገባው ባህሪዎች አሉ። የቤቱን ኃላፊነት መወጣት የማይችል ከሆነ፣ ያንቺን ክብሮችን የሚያንቋሽሽ ማለት ለአንቺ ተገቢ ያልሆኑትን ነገሮች የሚመልስ ከሆነ፣ እንደዚህ አይነት ነገር ሲያደርግብሽ ቀይ መስመር ትሰጪዋለሽ። በቃ ማለት እነዛን ነገሮች እንዳይነካ ማለት ነው። በቃ ራስሽ እዛ ላይ ጥንካሬ አለሽ። ይሄንም የምንመጣበት ይሆናል ኢንሻአላህ። እንዲሁም ደግሞ ማለት የመማገጥም አይነት ነገሮች ካሉ እንደዚህም አይነት ቦታ ላይ ይህንን ሁሉ ተቀበይ ማለት አይደለም። የምትቀበይባቸው part ኦችም የማትቀበይባቸው part ኦች አሉ ማለት ነው። ስለዚህ እሱ የሚፈልጋቸው ለምሳሌ ፀጉሩን ማሳጠር ካልኩኝ ለምሳሌ ልብስ መልበስ፣ ልብስ ያለባበሱ ሂደት፣ ያዋዋሉ፣ የጊዜ አጠቃቀሙ፣ የተለያዩ ነገሮች ሊኖሩ ይችላሉ። እነዛን ነገሮች ልታከብሪለት ይገባል። Already ምርጫዎቹን በሙሉ ልታከብሪለት ይገባል ማለት ነው እንጂ ይሄ እንዲህ ብታረግ፣ እነከሌ እንዲህ አድርገው፣ አንተ እንደዚህ አላደረገው፣ እንዲህ ብታረገው እያልሽ የሚሰራውን ሁሉ ውድቀት ውስጥ ማስገባት የለብሽም። ምክንያቱም እሱን ደካማ እንደሆነና ምንም እየሰራ እንዳልሆነ ነው የምታደርጊው ማለት ነው። ሰው ሞራሉን ትገልየዋለሽ ማለት ነው። እንዲርቅሽ ነው የምታደርጊው በእንዲህ አይነቱ ባህሪ ማለት ነው። ኢንሻአላህ በመቀጠል ደግሞ ለሱ በቂ ጊዜ መስጠት ይኖርብሻል። በቂ ጊዜ መስጠት ይኖርብሻል። በቂ ጊዜ መስጠትሽ አንቺና እሱን ይበልጥ እንድትተዋወቁ የሚያደርጋችሁ ትልቁ መንገድ ነው ማለት ነው። Anytime ደግሞ አጥፍቶ ከሆነ አጥፍቶ ይቅርታ ሲጠይቅሽ ማጉመጥመጥ ሊኖርብሽ አይገባም። በቃ ይቅርታ ጠይቆሻል፣ ልብሽን ክፍትና ስፍት አድርገሽ ኢንሻአላህ ይቅርታውን መቀበል መቻል ነው ማለት ነው። ይቅርታ መቀበልም እንደውም ወደ ጓደኝነቱ መንገድ ይወስድሻል ብዬ አስባለሁኝ ከሱ ጋር ማለት ነው። ከሱ ጋር ግን ጓደኛ ለመሆን ከባሎቻችሁ ጋር ጓደኛ ለመሆን የሚያደርሰው ደረጃ ሀቂቀተን ዘኪያ የሆነች በጣም አእምሮ ያላት ሴት ናት እዛ ደረጃ ላይ የምትደርሰው ብዬ አስባለሁና ኢንሻአላህ እነዚህን ነገሮች ተጠቀሚያችሁ። በትዳር ውስጥም ያላችሁ ሆናችሁ ቅድመ ትዳር ከትዳር መግባትም ውስጥ ቅድመ ዝግጅት ውስጥ ያላችሁ እናንተ የምትቀርቡትን ሰው በምን አይነት መልኩ ትይዙታላችሁ የሚለውን ነገር ኢንሻአላህ እንድታስታውሱበት በሚል ነው። የሚቀጥለው ኢንሻአላህ አንድ ቆንጆ ፕሮግራም ይዤላችሁ ቀርባለሁ ብዬ አስባለሁኝ። ምናልባትም ባል ሌላ ቦታ እንዳይሄድ ምን ማድረግ አለብሽ የሚል ፕሮግራም ሊሆን ይችላል። እንግዲህ በአድማጮች ምርጫ ነው ኢንሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱ።